በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጸሎተ ፍታትን በተመለከተ በአእምሯችን የሚመላለሱ የተለያዩ መልስ እንድናገኝላቸው የሚያስፈልጉ ጥያቄዎች አሉና እነዚያን በተመለከተ ከብዙ በጥቂቱ ከሙሉ በከፊሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረንን ትምህርት ይኸው መከታተላችንን እንቀጥላለን። ለዛሬም በክፍል 2 መልእክታችን እንግዲህ ይቅር የማይባል ኃጢአት አለን የሚለውን ርዕሰ ጉዳይና ጸሎተ ፍታት ለማን የሚሉትን እነዚህ ሁለቱን ሰፋ አድርገን ለማየት እንሞክራለን። እንግዲህ መቼስ እኛም በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነትና ስርዓት አምነን ታምነን የምንኖር የቤተክርስቲያኒቷ ልጆች ብቻ አይደለን። ሌሎች በተለይ ጥያቄዎች ሲመጡ በምን መልኩ ይህንን ነገር ማስተናገድ እንደሚገባን፣ ለምንጠየቅባቸው ጉዳዮች ሁሉ ደግሞ መጽሐፍ ቅዱሳዊ የአበው ትምህርት የቤተክርስቲያን ትምህርት ምን እንደሚመስል በአጠቃላይ እንደው አይምሯችን ሊይዘው የሚችለውን ያህል እንኳን ይዘን መልስ ለመስጠት እንድንዘጋጅበት እኛም እያወቅን እንድናደርገው በሚያጠይቅ በሚያሳስብ መልኩ ነው ይሄን እንግዲህ መልእክት ወደ እናንተ እያደረስን ያለ ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልንን ከተለያዩ ከቤተክርስቲያናችን ምንጮች እየጠቀስን የምንሰማውን ማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን ነው በማዳመጥ ላይ የምንገኘው። ይችን ሰዓት ባርኮ ቀድሶ የሰጠን መድኃኔዓለም አሁንም ቸርነቱና ምሕረቱ ስላልተለየን ስሙ የከበረ የተመሰገነ ይሁን። የሁላችን እናት የሁላችን እመቤት አዛኝት እናቱ እመብርሃንም እንደ ዓይነ ጥቅሻ የሚደርሰው ጸሎቷ ከክፉ ጠብቆናልና ስሟ የከበረ የተመሰገነ ይሁን። ይቅር የማይባል ኃጢአት አለን ይላል የመጀመሪያው ርዕሳችን ከጸሎተ ፍታት ጋር በክፍል 2 የምናደርሰው መልእክታችንን ስንቀጥል፣ ኃጢአት በደል፣ አመጽ፣ ግፍ፣ ህገወጥ ስራ በሐልዮና በነቢብ በገቢር የሚሰራ ማለት ነው። እግዚአብሔር ቸርና ሩሩህ አምላክ በመሆኑ ምንም የበዛ ኃጢአት ቢሆን የሚያየው የሰውየውን መጸጸትና መመለስ ነው እንጂ የኃጢአቱን ክብደት አይደለም። የመጀመሪያው ኃጢአተኛ ዲያብሎስ ሲሆን የመጀመሪያው የንስሐ ጀማሪ ደግሞ አባታችን አዳም ነው። ስለዚህም ምንም አምላክነትን ቢመኝም ንስሐ ሲገባ ግን እግዚአብሔር ይቅር ብሎታል። ዳዊት ከሕግጋት ሶስቱን ኢትሑር ኀበ ብእሲተ ብእሲን፣ ኢትዘሙንና ኢትቀትልን ተላልፎ ነበር። ነገር ግን ቢመለስ እግዚአብሔርም ተመልሷል፣ ይቅርም ብሎታል። ቅዱስ ጴጥሮስም ምንም የአፍ ብቻ ቢሆን እንደ ክደት ተቆጥሮበት ነበር። ነገር ግን ወወፅአ ጴጥሮስ ወበከየ ብካየ መሪረ ተብሎ እንደተጻፈ በንስሐው ይቅር ብሎታል፣ መሪር ለቅሶን በማልቀሱ። ቅዱስ ጳውሎስ ምዕመናንን ከዋሉበት አላሳድር ካደሩበት አላውል የሚል አሳዳጅ ነበር። ቢመለስ ግን እግዚአብሔርም ተቀብሎታል። ምናሴ በኢየሩሳሌም እጅግ አስጸያፊና ክፉ ኃጢአት ከመስራቱም በላይ ልዑለ ቃል ኢሳይያስን በኩላብ አሰቅሎ በመጋዝ አስተርትሮ ገድሎታል። በጠላቶቹ እጅ ተላልፎ በተሰጠ ጊዜ ወደ እግዚአብሔር ሲጮህ ጩኸቱን ሰምቶ ዝም አላለውም። ወደ ሀገሩ እንዲመለስ አድርጎታል። እነ ናቡከደነጾር፣ ሕዝቅያስ፣ አክዓብን የመሰሉ ብዙ ሰዎች ብዙ ኃጢአት ከሰሩ በኋላ ወደ እግዚአብሔር በንስሐ ሲመለሱ አልቀበልም አላለም። ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንዳለላ ቢሆን እንደ በረዶ አነጻዋለሁ፣ እንደ ደምም ቢቀላ እንደ ባዘቶ አጠራዋለሁ ብሏልና ኢሳይያስ 1:18። ነገር ግን በእግዚአብሔር ዘንድ ያለችን መወደድ ይህች ናት፣ በስሙ ከእርሱ ዘንድ የምንለምነውን ይሰማናልና የምንለምነውንም እንደሚሰማን ካወቅን እንግዲያስ በእርሱ ዘንድ የለመነውን ልመና እንደተቀበልን እናውቃለን። ወንድሙን ለሞት የማያበቃ በደል ሲበድል ያየው ሰው ቢኖር እግዚአብሔርን ይለምንለት፣ ለሞትም የማያበቃ በደል ለበደለው ሰው ሕይወትን ይሰጥለታል። ለሞት የሚያበቃ በደል ወይም ክደት አለና ስለ እርሱ ይለምኑለት ዘንድ የምናገር አይደለሁም፣ በደል ሁሉ ኃጢአት ናትና። ለሞት የማያበቃ ማለትም ሃይማኖት ኖሮት ምግባር የሌለው በደልም አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 14፣ መጽሐፈ ምስጢር 27 ቁጥር 36፣ ርቱዐ ሃይማኖት ገጽ 157። ጌታም ስለዚህ እላችኋለሁ ለሰው ኃጢአትና ስድብ ሁሉ ይሰረያል፣ መንፈስ ቅዱስን ለሰደበ ግን አይሰረይለትም። በሰው ልጅ ላይ ቃል የሚናገር ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን አይሰረይለትም ያለውን በመያዝ የማይሰረይ ኃጢአት አለ ሊባል ይቻል ይሆናል። ማቴዎስ 12 ቁጥር 31። ነገር ግን የኃጢአቱን ክብደት የቀኖናውን ብዛት መናገር ነው እንጂ ተጸጽቶ እስከተመለሰ ድረስ እግዚአብሔር ቸርና መሐሪ አምላክ ስለሆነ ንስሐ የሌለው ኃጢአት አለ ለማለት አይቻልም። አንዳንድ ሰው ዕድሜ ልኩን ኃጢአት ሲሰራ የኖረ ሰው ምን አይነት ቀኖና ሊሰጠው ነው ብሎ ይጨነቃል። ነገር ግን ይህ የሚያስጨንቅ ጉዳይ አይደለም።
ማንኛውም ሰው እግዚአብሔር ፈቅዶለት አይምሮ ተመልሶለት ወደ እግዚአብሔር ቢመለስ እግዚአብሔር የመጣኸው ከረፈደ በኋላ ነው ብሎ አይመልሰውም። እንደ ጠፋው ልጅ አባት አቅፎ ይስመዋል እንጂ። ፀሐይ ከምስራቅ ወጥቶ እስከ ምዕራብ እንደሚደርስ የእግዚአብሔር የምሕረቱ ብዛትም በኃጢአት ላይ በወጣ ጊዜ እንዲሁ ነው እንዳለ ርቱዐ ሃይማኖት ገጽ 72። ራሱን የገደለ ሰው ፍትሐት የለውም የሚለው ሌላው ርዕሳችን ነው። እንዴት ቢሉ ይህ ሰው ቢያንስ ሶስት ኃጣውን ሰርቷል። አንደኛ መግደልና ማዳን የእግዚአብሔር ሥራ ሲሆን በእግዚአብሔር ሥራ ገብቷልና እግዚአብሔር ይገላል ያድናልም። እንዲህ ተብሎ በመጽሐፍ እንደተጻፈ አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ እግዚአብሔር ይገላል ያድናልም፣ ወደ ሲኦል ያወርዳል ያወጣል፣ እግዚአብሔር ድሃ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል ይላል። ስለዚህ ይገላል ያድናል የሚለውን ከዚሁ ጋር እንይዘዋለን ማለት ነው። ሁለተኛ እግዚአብሔር በሰጠው ተስፋ አላመነም። ይህም ማለት ጥንቱንም ጽና ሃይማኖት አልነበረውም። የተጠራችሁበት ተስፋ ምን እንደሆነ ታውቁ ዘንድ ኤፌሶን ምዕራፍ 1 ቁጥር 18 ተስፋም አያሳፍርም እንዳለ ሮሜ ምዕራፍ 5 ቁጥር 5። ሶስተኛ ራሱን ለገደለ ሰው ፍትሐት የማይደረግበት እግዚአብሔር የሰጠውን ነፃ ፈቃዱን ያለ አግባብ ተጠቅሞበታል። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ያዕቆብ ምዕራፍ 1 ቁጥር 14። ስለዚህ እንዲህ ላለ ሰው ጸሎተ ፍትሐት ይደረግ ዘንድ አበው አላዘዙም። ይህንንም እንግዲህ እስኪ ንገረኝ ይላል ጠያቂ። በፈቃዳቸው ከባህር ጠልቀው ከገደል ወድቀው ስለሞቱ ሰዎች ጸሎተ ግንዘት መድገም ይገባልን ወይስ አይገባም አለ። ቅዱስ ባስልዮስም መልሶ እንዲህ አለ። ግድ ሳይሏቸው በፈቃዳቸው ራሳቸውን ካሰጠሙስ ጸሎተ ግንዘት ወይም ፍትሐት ሊጸልዩላቸው አይገባም። አሟሟታቸው ከዚህ የተለየ ከሆነ ግን ሊጸልዩላቸው ይገባል። ልዑል እግዚአብሔር በእናቱ ማኅፀን ተስዕሎተ መልክ በሚፈጸምለት ጊዜ የሚኖርበትን ዘመን ወይም መጠኑን የሚሞትበትን ምክንያት ስጥመተ ማይ፣ አፈ አራዊት፣ ሌላም ሁሉ ጨምሮ ይሰጠዋልና። የአንጾኪያው ሊቀ ጳጳሳት አግናጤዎስም ልዑል እግዚአብሔር ምግበ አራዊት በመሆን እሞት ዘንድ በእኔ ላይ ፈረደ ብሏልና። ራሱን በቀቢጸ ተስፋ የሚገድለውስ ይተዉት፣ ሊጸልዩለት አይገባም። ቁርባን ሊያስቆርቡለት፣ መስዋዕት ሊያሳርጉለት አይገባም። ጠላቱ ከባህር ቢያሰጥመው፣ ከገደል ቢጥለው፣ ሳያውቅ ለአራዊት ካጠመዱት ወጥመድ ቢገባ፣ ሳያውቀው መርዝ ቢጠጣ፣ ሽፍታዎች በመንገድ ቢገሉት፣ እባብ ቢነድፈው፣ አንበሳ ቢሰብረው ነው እንጂ። ይህን በመሰለው ሞት ለሚሞቱት ሁሉ ሊጸልዩላቸው፣ ቁርባን ሊያሳርጉላቸው ይገባል ይላል ፈውስ መንፈሳዊ ገጽ 134 እስከ 135። ስለዚህ ከላይ እንዳየነው እንግዲህ በሶስት ምክንያቶች ምናልባት ሌሎችም እንደዚሁ ሊቃውንቱ የሚያብራሩትም ይኖራል። ራሱን ለገደለ ሰው ፍትሐት እንደማይኖረው ወይም እንደማይደረግለት በዚህ ሁኔታ ምክንያት ሆነው የቀረቡ ናቸው ማለት ነው። ጸሎተ ፍትሐት ለማን? ይህ ማለት ጸሎተ ፍትሐት የሚፈጸምለት ሰው ንስሐ ገብቶ ሲሞት ነውን? ወይስ ምግባር ትሩፋት ሳይሰራ መላ ዘመኑን በኃጢአት ያሳለፈ ነውን? ለማለት ሲሆን ቤተ ክርስቲያን ጸሎተ ፍትሐት የምትፈጽመው በሃይማኖት ለሞተ ሁሉ ነው እንጂ እገሌ ወእገሌ ብላ አትለይም። ምክንያቱም ንስሐም ገብቶ ቢሞት ምግባር ሳይሰራም ቢሞት ስልጣኑ ምሕረት የባህሪ የሆነ የእግዚአብሔር ስለሆነ ይምረዋል፣ ከፍርድ ያድነዋል ብላ በማመን ነውና። ንስሐ ገብቶ የሞተውም ሆነ ምግባር ሳይሰራ የሞተው ገነት እስካልገቡ ድረስ ሌላ የሚገቡበት ወይም የሚቆይበት ልዩ ቦታ የለም። ስለዚህም ንስሐ የገባውን እግዚአብሔር የልቦናውን ጸጸት አይቶ ይምረዋል፣ ወደ ሲኦል አያወርደውም። በኃጢአት የሞተውንም በጸሎት በምጽዋት ደጅ የሚጠናው የእግዚአብሔር ቸርነት ነውና ከፍዳ ያወጣዋል። ዲድስቅልያ አንቀጽ 34። በዚህ ውስጥ ሊታዩ የሚገባቸው ሁለት ነጥቦች አሉ። አንደኛ እግዚአብሔር የማያደርገውን የማይናገር የተናገረውን የማያስቀር አምላክ መሆኑ ለሁሉም የተገለጠ ነው። እናም በምንጸልየው ጸሎት የምንፈልገውን ሁሉ እንደምናገኝ ነግሮናል። ስለሆነም በዚህ ምድርም ሆነ በሰማይ ሁሉ የእርሱ በመሆኑ የለመነውን ሁሉ ያደርግልን ዘንድ የታመነ ነው። ምክንያቱም አብ በወልድ ይከብር ዘንድ በስሜ የምትለምኑትን ሁሉ አደርግላችኋለሁ ዮሐንስ 14 ቁጥር 13። ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁም፣ ደጅ ምቱ ይከፈትላችኋልም። የሚለምን ሁሉ ይቀበላልና የሚፈልግም ያገኛልና ደጅ የሚመታም ይከፈትለታልና ማቴዎስ ምዕራፍ 7 ቁጥር 7። ስለዚህም እላችኋለሁ አምናችሁ የምትጸልዩትንና የምትለምኑትንም ሁሉ ታገኛላችሁ ይሆንላችሁማል።
ማርቆስ 11 ቁጥር 24፣ ማቴዎስ 21 ቁጥር 22 ብሎ ያስተማረንና የነገረን ራሱ ባለቤቱ ነውና እኛም ይህንን ቃል እንደ መመሪያ በመጠቀም ወደ እርሱ እየጸለይን የምንሻውን ሁሉ እንፈጽማለን። በዚህ አውድ የምንሻው ደግሞ በዚህ ዓለም ላሉ አምነው ተጠምቀው ነገር ግን ከዛሬ ነገ ንስሐ እገባለሁ ምግባር ትሩፋት እሰራለሁ ሲሉ ሞት የቀደማቸው ወገኖቻችንን በአጸደ ገነት አሳርፍልን፣ እረፍተ ነፍስ ስጥልን ብለን በምንጸልይበት ጊዜ ፈቃዳችን ይፈጸምልናልና የሚል ነውና ይህንንም እንደሚያደርግልን ባለቤቱ የተናገራቸው ቃላት ምስክር ናቸው። ሁለተኛው የምናየው ደግሞ ጸሎት መጸለያችን ብቻ በራሱ በቂ አይደለም። ምክንያቱም የምንጸልየው ጸሎት በእምነት ያድናቸዋል በማለት መሆን አለበትና ልጁ የታመመችበትን መጋቤ ምኩራብ ዘመዶቹ መጥተው ልጅ ሞታለች፣ እንግዲህ መምህርን አታድክመው ባሉት ጊዜ ጌታ ኢትፍራ ተአመን ዳእሙ፣ እመን እንጂ አትፍራ ነውና ያለው ማርቆስ 5:35። ሌላ ጊዜም ልጁን ጋኔን ወደ እሳት፣ ወደ ገደል፣ ወደ ውሃ የሚጥልበት ሰው መጥቶ አምላካችንን ነገር ግን ቢቻልህ እዘንልኝ ባለው ጊዜ ጌታችን ኢየሱስም ቢቻልህ ብለሃል፣ ብታምንስ ለሚያምን ሁሉ ይቻላል ነውና ያለው ማርቆስ ምዕራፍ 9 ቁጥር 22። ሐዋርያትም ጌታን ይህንኑ ሲጠይቁት በእንተ ምንት ስእነ አውጽኦቶ፣ ስለምን እኛ ማውጣት ተሳነን ቢሉት ስለ እምነታችሁ መጉደል ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል ሃይማኖት ቢኖራችሁ ይህን ተራራ ከዚህ ወደዚያ ተነቅለህ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገርም የለም ብሏቸዋል። ማቴዎስ 17 ቁጥር 19፣ ማቴዎስ 21 ቁጥር 21። ስለዚህም ማንኛውም ስራ ያለ ሃይማኖት ሊሰራ አይችልምና ከሲኦል አውጥቶ ገነት እንደሚያገባቸው በማመን ለሞቱ ወገኖቻችን ጸሎተ ፍትሐት እናደርሳለን። እንግዲህ ይህን ሁሉ ሐሳብ ጠቅለል የሚያደርግልን ጠቢቡ ሲራክ የተናገረው ኃይለ ቃል ነው። እርሱም ስጦታ በሕያው ሁሉ ፊት ጸጋ አለው፣ ስለ ሞተ ሰውም ምጽዋት መስጠትን አትተው። ሲራክ ምዕራፍ 7 ቁጥር 33። ዳግመኛም ልጄ ሆይ ለሞተ ሰው አልቅስለት፣ እዘንለትም፣ ራስህንም አሳዝን፣ እንደ ስርዓቱም መታሰቢያ አድርግለት። የሞተ ሰውስ አረፈ፣ ነገር ግን መታሰቢያውን አድርግለት፣ ከዚህ በኋላ ነፍሱ ታርፍ ዘንድ ለቅሶህን ተው። መጽሐፈ ሲራክ ምዕራፍ 38 ቁጥር 16 እንደተባለ በእምነት ሆነን መልካሙን የእግዚአብሔርን ገጸ ምሕረት ደጅ እንጠናለን፣ እርሱም አያሳፍረንም። ቀጣዩ ከዚሁ ከጸሎተ ፍትሐት ርዕሰ ጉዳይ ሳንወጣ የምናየው የእግዚአብሔርን ቸርነት ነው። እግዚአብሔር ዓለምን መፍጠሩ በራሱ የቸርነቱ ሥራ ነው። ከሃሊነትህ የጽድቅ መጀመሪያ ነውና ሁሉን መፍጠርህና መግዛትህ ሁሉን ይቅር እንድትል ያደርግሃል። መጽሐፈ ጥበብ 12:16። ለሰው ብቻ ሳይሆን ለሌሎችም ፍጥረታት ቸር ነውና ሰማዩን በደመናት የሚሸፍን፣ ለምድርም ዝናብን የሚያዘጋጅ፣ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል፣ ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። መዝሙር 146 ቁጥር 8። ይህንንም ሲያደርግ እንደ ሰው እገሌ ወእገሌ ብሎ አይለይም፣ ለሁሉም እኩል ያደርጋል እንጂ። እርሱ ለክፉዎችና ለደጎች ፀሐይን ያወጣልና ለጻድቃንና ለኃጥአን ዝናብን ያዘንባልና። ማቴዎስ ምዕራፍ 5 ቁጥር 45። በኋላም በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዮሐንስ ምዕራፍ 3 ቁጥር 16። ተቀዳሚ ተከታይ የሌለው ልጁን ስለ አዳምና ስለ ልጆቹ ይሞት ዘንድ እንዲሁ በቸርነቱ አሳልፎ ሰጠው። ይህም የቸርነት ሥራ በዋጋ የማይተመን፣ ፍጡር ልክፈለው ቢል እንኳ መክፈል የማይቻለው እግዚአብሔር ብቻ ለሰዎች ያደረገው የቸርነቱ ውጤት ነው። የእግዚአብሔር ቸርነት ለማን? እንግዲህ ማንም ሰው መላ ዘመኑን ትሩፋት ቢሰራ ያለ እግዚአብሔር ቸርነት ገነት መንግሥተ ሰማያት መግባት አይቻለውም። ስለሆነም እነዚህን ከላይ ያየናቸውን ነገሮች ማለትም ሃይማኖትን ይዞ ሕግጋትን ጠብቆ በዚያ ላይ ምግባር ትሩፋት ሰርቶ የፈጸመ ሰው በዚህ ብቻ መንግሥተ ሰማያት አይገባም፣ የእግዚአብሔር ቸርነት ያስፈልገዋልና። ስለዚህም የእግዚአብሔር ቸርነት በዚህ ዓለም ሳለ ለሰው ሁሉ የሚያስፈልግ ቢሆንም በሃይማኖት ለሚኖር ሰው ግን የወዲያውን ዓለም ለመውረስ የግድ ያስፈልገዋል። እነዚህን ነገሮች በአግባቡ የፈጸመ ሰው ቢኖር የእግዚአብሔር ቸርነት የሚጠቅመው ለእንደዚህ አይነት ሰው ነው። ነገር ግን እንዲያው በቸርነቱ ወይም በጸጋው ብቻ እድናለሁ ማለት የራስን ኃላፊነት መዘንጋት ነው። እግዚአብሔርም ገነት መንግሥተ ሰማያትን እንደ ቸርነቱ ብቻ የሚያወርሰን ቢሆን ይህን ስሩ ይህን አትስሩ አይለንም ነበር። እንደ ቸርነቴ ልስጥህን ወይስ እንደ ሥራ ልስጥህ የተባለውም ባህታዊ ማስታወስ ተገቢ ነው። 40 ዓመት የዘጋበት የብሕትውና ስራው ብቻውን በወዲያው ዓለም ይቅርና በዚህ ዓለም እንኳን ያለ እግዚአብሔር ቸርነት ለምሳ ያህል አልሆነውምና።
ታሪኩ እንደምን ነው ቢሉ 40 ዘመን ዘግቶ ትሩፋት የሰራ አንድ ባህታዊ ነበር። ሰይጣን በትዕቢት እጅ አደረገው። ጌታችን ዋጋ ልስጥህን ቢለው እሺ ስጠኝ አለው። እንደ ቸርነቴ ነውን እንደ ስራ ቢለው እንደ ስራዬ ስጠኝ እንጂ የቸርነትህንስ ለሰብአ ዓለም አድርገው አለው። እንዲህ ባለ ጊዜ ረድኤተ እግዚአብሔር ተለየው። የረሃብ ጾር ተነሳበት። ከገበያ ገብቶ ምግብ የሚሸጡትን ሄዶ ስጡኝ አላቸው። ዋጋም ጣሉት። እኔ ምን ዋጋ አለኝ? 40 ዘመን ዘግቼ ትሩፋት ሰርቻለሁ። 20ው ዘመን ለእናንተ ይሁን አላቸው። ስመ እግዚአብሔር አስጠርተው ሰጡት። ያም በልቶ ሲያበቃ ደግሞ የውሃ ጥም ጦር ተነሳበት። መጠጥ የሚሸጡትን ሄዶ ስጡኝ አላቸው። ዋጋም ጣሉት። ዋጋም የለኝ፣ 40 ዘመን ዘግቼ ትሩፋት ሰርቻለሁ፣ 20ው ለእናንተ ይሆናችሁ አላቸው። ስመ እግዚአብሔር አስጠርተው ሰጡት። ያንንም ያንንም ተመግቦ ሲወጣ በገዳም ሳለ የለመዳት ቆጽለ ዕፅ ነበረች። አንድ ሰው ይዟት ሲገባ አየ። ሄዶ ይችን ቅጠል እባክህ አለው። ዋጋም ጣለው። ከዚህ መካከል መልአኩ ደርሶ አንተ ምግባርህን ሸጠህ ጨርሰህ ደግሞ ሃይማኖትን ልትሸጠው ነውን? ብሎ ገሰጸው። ደንግጦ ሄዶ ከአባ ሳሙኤል ገዳም ገባ። ወዲያው ቀኖናውን 15 ዓመት ሰጠው። ሳይፈጽመው ሞቷል። አባ ዳንኤል እንደምን ሆኖ ይሆን ብሎ ቢያመለክት ሱባኤ ቢገባ እስከ ምጽአት ድረስ በጎረገነት ይኖራል፣ ኋላ በምጽአት ዋጋውን እሰጠዋለሁ ብሎታል። ፊልክስዩስ ገጽ 182። እንግዲህ እንደ እግዚአብሔር ፈቃድ እነዚህን የእግዚአብሔርን ቸርነትና ምሕረትን የምናይበትን ሁኔታም አየን ማለት ነው። ጸሎተ ፍትሐት የሚደረግባቸው ዕለታት ሰፋ ስለሚል በክፍል 3 የምንመለስበት ይሆናል። ዕለት ሳልስት፣ 7 እያልን እንግዲህ በተለያየ ጊዜ የሚነገሩ አሉ። 9፣ 12፣ 30 እያሉ አሉ። እነዚህን ደግሞ መድኃኔዓለም ዕድሜውን ሲያበድረን በቀጣዩ ጊዜ ቸርነቱና ምሕረቱን አብዝቶልን ስንገናኝ በስፋት የምንመለከተው ይሆናል። ይህችን ቀን ለንስሐ ሌላ ዕድሜ አድርጎ ሰጥቶን ቸርነቱና ምሕረቱን አብዝቶልን በዚህ መልኩ ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ እንድንማር የፈቀደልን ቸሩ መድኃኔዓለም አሁንም ክብርና ምስጋና ለእሱ ለአምላካችን ይሁን። በቀጠሯችን አምላካችን ዕድሜውን አበድሮን ከዚሁ ከጸሎተ ፍትሐት ጋር የተያያዘ ለሁላችንም ጥያቄዎቻችን ምላሽ የሚሆነውን ደግሞ እንደዚሁ እናንተም እየጠየቃችሁም ስለሆነ በዚህ ውስጥ መልስ ታገኙበታላችሁ ብለን ተስፋ በማድረግ ቀጣዩን ይዘን እንመለሳለን በክፍል 3 እና የመጨረሻው መርሃ ግብራችን። አሁንም አምላካችን በይቅርታውና በቸርነቱ በረድኤቱና በበረከቱ ሳይለየን ለዚህ ያደረሰን ሁላችንም ለደግኛዋ ክብር እንዲያበቃን ሃይማኖት አጽንተን ምግባር አቅንተን በጸሎት ቆመን በጊዜውም ያለ ጊዜውም ጸንተን ቢሰጠንም ባይሰጠንም ሁሉ የእሱ ፈቃድ ስለሆነ ስላደረክልኝም ስላላደረክልኝም አመሰግናለሁ እያልን በጊዜውም ያለ ጊዜውም ጸንተን አምላካችን ደጅ ጠንተን ይቺ ከንቱ ዓለም ይቺ ብትማትሞላ ዓለም በተለያየ መልኩ ጠላልፋ ሳትጥለን ወደሱ ወደ አምላካችን በልባችን ጉልበት ተንበርክከን ይቅርታን እየጠየቅን ተመልሰን ፍቅሩን እያሰብን የምንኖርበትን ማስተዋል ጥበቡን መድኃኔዓለም አሁንም በቸርነቱ ከሁላችንም እንዳያጠፋብን ፈቃዱ ይሁንልን። በተለያየ መልኩ ጆሮን ጭው የሚያደርግ ነገር በሀገራችን እየሰማን ነውና ምሕረት ቸርነቱን ከሀገራችን ከሕዝባችን እንዳያጠፋብን ዘወትር ተግተን መለመን አለብን። በዮሐንስ ወንጌል ምዕራፍ 16 ቁጥር 2 ላይ እንዳትሰናከሉ ይህን ነግሬያችኋለሁ፣ ከምኩራባቸው ያወጧችኋል፣ ከዚህ በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል እንዳለ በእውነት እነዚህ ሰዎች ምናልባትም ባይኖሯቸው ሰይጣንን በተለያየ መልኩ ሸምቆ ይህም በማድረጋቸው ጽድቅን የሚያገኙ የሚመስላቸው ጊዜ ሊሆን ይችላልና በእውነት አምላካችን ወደ ልባቸው ወደ ሰውነት ግብራቸው እንዲመልሳቸው መለመን መማጸን አለብን። ሰውን የሚገድሉ ማለት ነው። ለምን የሚያፈርሱት የእግዚአብሔርን ቤተ መቅደስ ነውና። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎ የሰው ልጅ ቤተ መቅደስ እንደተባለ ይሄ ቤተ መቅደስ የሆነውን ሰውነት የሚያፈርስ ደግሞ እግዚአብሔር በራሱ ጊዜ እንደሚያፈርሰው እነዚህ ሰዎች በተለያየ መልኩ ዘንግተዋልና በእውነት ይሄ ከመሆኑ በፊት ወደ ልባቸው እንዲመለሱ እግዚአብሔር አምላካችን ለሁሉም ማስተዋልን ጥበብን እንዲያድል እውነተኛ ፈራጅ ሁሉን የሚመለከት እንዳለ እንዲያስተውሉ ያን የማስተዋልን ነገር እንዲሰጣቸው እርሱ አምላካችን ባወቅን በሚቀጣው እንዲቀጣልን በእውነት ወደ እሱ ማሳሰብ አለብን። አምላካችን ቸር ነው፣ መሐሪ ነው፣ ይቅር ባይ ነው። የዛኑ ያህል ደግሞ ሲቆጣም ደግሞ እንደዚሁ የእሱን ትእዛዝ በማይጠብቁ ላይ ደግሞ ቁጣው መራራ ነውና አምላካችን በቸርነቱ ወደ ልባቸው የማይመለሱ ከሆነ እሱ መቅጣቱን መመለሱን በቀሉን በቀል የኔ ነውና ለእኔ ተውት ብሏልና ለእሱ እኛ አሳልፈን ከሰጠን እሱ ምንም ማድረግ የሚሳነው ነገር የለም። እኛ ዋናው ወደ እሱ እንመለስ፣ ወደ እሱ ሁልጊዜ የምናልቅስ፣ ሁልጊዜም ወደ እሱ ልባችን አፈሰን ማረን ይቅር በለን እንበል። አትተወን፣ አትናቀንም፣ የሰላም አምላክ ሆይ ተራዳን እያልን በጸሎታችን ሁሌም እንለምነዋለን። ታዲያ ይሄ ጸሎት ልመናችን ከትላንት ዛሬ በተሻለ እኛ እሱ አምላካችን በሚወደው ሕይወት እየኖርን የምንጸልይ ከሆነ አምላካችን ቅርብ ነው። ይህን ሁሉ ሊያስተካክል የሚችለውም እሱ ነው። በሰው ሰውኛ ብዙ ነገር ታይቷል፣ ብዙ ነገር አሳልፈናል። ወደ አምላካችን ግን በልባችን ጉልበት ተንበርክከን ማረን ይቅር በለን የምንል ከሆነ ደህንነት ከእግዚአብሔር ዘንድ ነው እንዳለ ዮናስ፣ እኛም ዛሬ አምላካችንን ደህንነት ከሚሰጠን ከሱ ካልራቅን፣ ልባችንን አፈሰን ማረን ካልን፣ ዓይናችንን ከመስቀሉ ካልነቀልን እሱ የቸርነቱን ስራ ያበዛልናል። አሁንም ሕዝባችንን ከዓይነ ሞት ይሰውርልን፣ የቸርነቱን ስራ ይስራልን። አስራት አድርጎ ስለሰጣ ስለ እናቱ ስለ እመብርሃን በቀን በሌሊት የሚሰራውን ግፍ ሁሉ አምላካችን በቸርነቱ ገለል ያድርግልን። አሁንም ለሁላችንም መጨረሻችን በይቅርታው ብዛት እንዲያሳምርልን የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። በዚች በቀረችን በአጭር ዘመን ነገ ከነገ ወዲያ እንጠራ አናውቅም። በዚህ ጊዜ ውስጥ ባክነን በተለያየ መልኩ ተጠላልፈን እሱን ሳንጠራ እንዳይወጥ እንዳይጠራን አምላካችን አሁንም ለደገኛው ክብር ሁላችንም ያብቃን። አሜን። በክፍል 3 ከጸሎተ ፍትሐት ጋር የተያያዘውን የመጨረሻውን ክፍል ይዘን እንመለሳለን። አሁንም አምላካችን የቀጠሮ ሰዎች ይበለን። እድሜውን አበድሮ ለዚህ ያደረሰን ቀሪው ዘመናችን ሁሉ እኛንም ቤተሰቦቻችንም ወገኖቻችንም ከሁሉ በላይ ሕዝባችን ሀገራችንንም በይቅርታው ብዛት ይጎብኝልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን።